ሰላም፣ እንዴት ናችሁ? የካሙ ዩቱብ ተከታታዮች፣ እኔ ያለሁ አልሐምዱሊላህ ረብል ዓለሚን ሰላም ነኝ። ለእኔ ዩቱብ አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። ጉድ ነው ዛሬ። እኔ እውነቴን ነው የምነግራችሁ፣ ብታምኑ ባታምኑ፣ ቆይ ካሜራውን አዙሬ አሳያችሁ ይሆናል ማለት ነው። ቤቴን ከፍቼ ፈርቼ ተንቀጥቅጬ ነው የተቀመጥኩት ማለት ነው። እንዴት በሉኝ፣ ምን ሆነሽ በሉኝ። የሰርካለምን እቺ ልጇ ልዑል፣ እሷ ደግሞ ሰርካለም የምትባለዋ ሴትዮ ማለት ነው። ሶስት ልጆች አሏት። ልጆቼ ተደፈሩ የምትለዋን ሴትዮ ታሪክ አይቼ እኔ ፈርቼ ተንቀጥቅጬ ይኸው በር ከፍቼ ተቀምጫለሁ ማለት ነው። እና ከሴትየዋ የልጁ አይን አውጣነት ነው በቃ በጣም ያስደነገጠኝ ማለት ነው። እኔ እንዴት ነው ነገሩ? ቆይ እንዴት ነው ነገሩ? ኧረ ቢስሚላ ረህማን ረሂም። ቆይ መንግስት በዚህ ደረጃ ተንቋል እንዴ? ለምንድን ነው የማይታሰሩት? ልጁ መታሰር አለበት። የ13 አመት ልጅ አይደለም ልጁ፣ የ23 አመት ልጅ ነው። የ18 አመት ልጅ ራሱ አይደለም። ልጁ ይታሰርልን። ህዝብ እያበላሸ ነው። እናቲቱማ መታሰር አለባት። እናቲቱማ በደንብ። አሁን እኮ ግራ ያጋባ ነገር እኮ ነው። ልጁ ፊልም እያየ ነው እንደዛ እየተመሳሰለበት ያለው ወይስ ሴትየዋ ልትሸቅልባቸው ተመካክረው ነው? ማን አረፍ ሸይ ወላሂ ለአዚም በጣም ነው ግራ የሚያጋባው እና በጣም ያስፈራል። እውነት በጣም ያስፈራል። እና እስቲ ጋዜጠኛዋ ራሱ በጣም ተንቀጥቅጣ ማለት ነው በቃ በክርክርና ውሃ በመጠጣት ነው የጨረሰችው እና በጣም ፈርታለች። እውነት ያስፈራል። እኔ ራሴ በሬን ከፍቼ ነው የተቀመጥኩት ማለት ነው። ማለት የሚያወሩት ወሬ በጣም ነው የሚያንቀጠቅጠው፣ በጣም ነው የሚያስፈራው። እነዚህ ሰዎች ለህግ መቅረብ አለባቸው። እውነት ለህግ መቅረብ አለባቸው። እናቲቱ መታሰር አለባት። ልጁ ምናልባት አወራሩ እንደ ህፃን አይደለም። ህፃን እንደዛ አያወራም። አይደለም ህፃን፣ አዋቂ እንደዛ አይደለም የሚያወራው። ምናልባት ህፃን ከተባለ ልጁ ራሱ ካሜራ ተደቅኖበት ምናምን ነገር ለብቻው መቀመጥ አለበት። በጣም ነው የሚያስፈራው እውነት ለመናገር። ሴትየዋ ሴት አዳሪነትን ሽርሙጥናን እንደ ጀብድነት ነው የምታወራው በአደባባይ ላይ ወጥታ። ይሄ በጣም የሚያስቀይም የሚያስጠላ የሰው ትንሾች የሚሰሩት ስራ ነው። ይሄ ምንም ጥሩ ነገር ያለው አይደለም እንደኔ አመለካከት ማለት ነው። እና እንደዛ ስለሆነ ሰዎቹ በቁጥጥር ስር መዋል አለባቸው። ህዝብ እያበላሹ ነው፣ ትውልድ እያበላሹ ነው። መንግስት የት ነው? ይሄን ያክል የኢትዮጵያ መንግስት ተንቋል ማለት ነው። በአደባባይ በድፍረት እንደፈለገች እኮ ነው የምታወራው። ኧረ አዑዙ ቢላሂ ምን ሸይጧን ረጂም፣ አዑዙ ቢላሂ ምን ሸይጧን ረጂም። የተደፈረ ሰው እንደዚህ ነው እንዴ? ለዛውም ወንድ ሆነው ማለት ነው። ይሄ ውሸት ነው፣ ውሸት ውሸት። ይሄ በጣም ውሸት ነው። የሌለ እኮ ነው የሚዋሹት ማለት ነው። በጣም ነው የሚዋሹት ሆነን ለመናገር። ሐስቢ አላህ ወኒዕመል ወኪል። እኔ ፈራሁኝ፣ እውነት በጣም ነው የፈራሁት። ወላሂ ለአዚም በጣም ነው የፈራሁት። ሚስኪን ሀታ ጋዜጠኛዋ ራሱ በጣም ነው የፈራችው። ማለት በቃ የሆነ እንትኑን interview ን ራሱ አቋርጣ መውጣት እየፈለገች በግድ በመከራ ነው የጨረሰችው። እና በጣም ያስፈራል። ልጁ እንደ ህፃን አይደለም የሚያወራው። ማለት በፊልም የምናየውን በቴሌቪዥን የምናየውን በአካል አምጥቶ ነው ቁጭ ያደረገልን እንጂ አልተደፈረም፣ በፍጹም አልተደፈረም። ልጥጥ ያሉ የሀብታም ልጆች ነው የሚመስሉት። ጭራሹንም የአእምሮ እንኳን ጉዳት እኮ የለባቸውም። የተደፈሩ ልጆች ቢሆን እኮ በጣም ብዙ ነገር እኮ ይጎዳሉ። ሀታ psychologically ራሱ ይጎዳሉ። ግን እነዚህ ማፊ ሸይ በጣም ንጹህ ናቸው። እናቲቱ ራሱ የብልግናን እንደ እንትን እንደ ምንም ነገር ነው ዝም ብላ የምታወራው ማለት ነው። ሴተኛ አዳሪነትን እንደ normal ነገር ነው የምታወራው። ይሄ በጣም በጣም ከባድ ነው። በጣም ከባድ ነው። በጣም ከባድ ነው። መንግስት ሊይዝልን ይገባል። ህዝብ እያበላሹ ነው። እንደገና ደግሞ እኔ መልእክት አላቸው ብዬ ራሱ እያልኩ እያመንኩ ነው። በጣም ተልኮ አላቸው። ይሄ እንትን የሚባለው አላ ማባረፍ ስሙን አላውቅም። ተደጋጋሚ ግን ልጁ ራሱ ሲጠራው ነበረ እና የእነሱ አባላት ራሱ የ666 ነው ሙሊላቲ ነው ምንላቲ የሚባል ما بعرف إيش እኔ አላቀውም ሀታ ስሙን ማለት ነው፣ ማወቅም አልፈልግም። حسبي الله ونعم الوكيل። እንዲሁ ንጹህ እንደሆንኩኝ رب العالمين ውሰደኝ بس። እና በጣም ነው የሚያስፈራው። ስለዚያም ሴትዮዋ መጠየቅ አለባት፣ በህግ ቁጥጥር ስር በአስቸኳይ መዋል አለባት። በቃ ፖሊስ ሊይዛት ይገባል፣ መታሰር አለባት ሴትዮዋ። ህዝብ እያበላሸች ነው፣ በጣም ትውልድ እያበላሸች ነው ከነ ልጇ ማለት ነው። ማለት በጣም ግራ የሚያጋባ ነገር ነው። የሆነ አንዳንዴ ደግሞ ምን አሰብኩኝ፣ ልጁ ምናልባት ፊልም ላይ ያየውን ነገር እናትየዋ ላይስ እየፈጸመባት ከሆነ፣ የሆነ አደንዛዥ ነገር እያደረገባት ከዛም በኋላ እናቲቱንም ወንድሞቹንም እያደረገ ከሆነስ ብዬ ደግሞ እንትን አልኩኝ። ግን ደግሞ በሕክምና ሲታዩ ደግሞ ልጆቹ ሁሉም ንጹሖች ናቸው። እና በጣም በቃ ማለት በጣም በጣም የሚያስፈራ ነው። እግረኛው ሚዲያ ላይ ቀርበዋል። ገብታችሁ ተከታተሉ። መከታተል የምትችሉ ከሆነ በጣም በቃ የሚያስፈራ ታሪክ ነው። እኔ አሁን ባጭሩ እኔ እንደ ተመልካች፣ እንደ አንድ ኢትዮጵያውያን ሴትዮዋ በቁጥጥር ስር መዋል አለባት፣ መያዝ አለባት። ይችን ሴትዮ መንግስት ከጥፋቷ እንድትታረም እስከምትታረምም ድረስ፣ ከጥፋቷ እስከምትታረምም ድረስ ወደ ሚዲያም ሆነ ወደ ህዝቡ ይቺ ሴትዮ መገናኘት የለባትም ማለት ነው። ላጠፋችውም ደግሞ ነገር፣ ህዝቡን ለበከለችውም ደግሞ ይቅርታ መጠየቅ አለባት። እውነት በጣም ብዙ ትውልዶችን በክላለች ማለት ነው። ለምን በአሁኑ ሰዓት ትንሹም ትልቁም እጁ ላይ ስልክ አለ። ብዙ ነገሮችን በቀላሉ ማግኘት የምንችልበት ነው። ስለዚህ ይችንም ሴትዮ ከነ ልጆቿ፣ ከነ ምናምንቴ ነገሯ፣ ከነ መጥፎ፣ ከነ ቆሻሻ ንግግሮቻቸውም ብዙ ልጆች ያዩቸዋል። እነዛ ልጆች ደግሞ ይበከላሉ። እና ይሄ አንድ መልእክት ነው፣ መልእክት ነው። ከሌላ አባላቶች ጋር ግንኙነት እንዳላቸው ነው የሚያሳየው። ከዛም በተረፈ ደግሞ ሴትየዋ ከስምንት ልጆች በላይ ማስወረድ ለሷ ቀላል እንደሆነ፣ አሁንም ላይ ያለው ነገር በጣም ከባድ ስለሆነባት ሴተኛ አዳሪ ነው ያቆመችው እንጂ በጣም የምትወደው ስራ እንደሆነ ነው በአደባባይ ላይ የምትናገረው። ሴተኛ አዳሪነት ምንም የሚያኮራ ስራ አይደለም። የሰው ልጅ በምንም አይነት ነገር መንገድ በቃ ለፍቶ ፈግቶ ጥሮ የሚያመጣት ነገር ናት ጣፍጣውና በረካ ኖራት ሊበላ የሚችለው እንጂ ይሄ በቆሻሻነት የመጣ ገቢ ምንም የትም አያደርስም። በዱንያም በአኼራም ያዋርዳል ማለት ነው። እና ለማንኛውም ሴትዮዋ እኔ በህግ ቁጥጥር ስር ብትውል ጥሩ ነው። በጣም ህዝብ እየበከለች ነው። ተልእኮ አላት፣ ዝም ብላ አይደለም። እንደዚህ በአደባባይ በድፍረት በ confidence የምትናገረው ነገር በጣም ነው የሚያስፈራው። እውነት ለመናገር በጣም ያስፈራል። በእውነት በጣም ያስፈራል። حسبي الله ونعم الوكيل። ማለት አሁን እሷ እያለች ያለችው እኔ ድንችና ሽንኩርት፣ ቃሪያ፣ ቸርቸሬ ልጆችን ማሳደግ አልፈልግም። ቀለል ባለ በሴተኛ አዳሪነቴ ሰርቼ ነው ልጆችን ማሳደግ የምችለው። ግን ደግሞ ይሄን ለማድረግ አሁን ላይ ያለሁበት ሁኔታ ልጆች እየተደፈሩ ስለሆነ አልቻልኩም። ፍትህ ያው የኢትዮጵያ ሕዝብ ይርዳኝ እያሉ ነው ማለት ነው። ለእንደነዚህ አይነት ዱርዬ አጭበርባሪዎች ደግሞ ገንዘብ የምትልኩ ገንዘባችሁ በረካ አይኑረው። እውነት ስንት ምስኪን አለ። እውነት በጣም ስንት ምስኪን ጨዋዎች ድህነታቸው አሳስሯቸው በየቤተ ክርስቲያኑ በየመስጊዱ የሚለምኑ ስንት ምስኪኖች አሉ። ለእነሱ እርዱ። እነዚህ የተረገሙ ሸይጣኖች ሸይጣኖች ናቸው። በምድር ላይ የተላኩብን መርዞች ናቸው። እና እነዚህ እንደውም በተቻለን አቅም ማጥፋት እንጂ ያለብን ከመንግስት ጋር ተባብረን መንግስትም ያግዘን፣ መንግስት ይሰርልን። የኢትዮጵያ መንግስት በዚህ ደረጃ ነው እንዴት ተናቀው ግን በአደባባይ ማን አለብን ብለው እኮ ነው እያወሩ ያሉት። ስለዛ በመንግስት ስር የዋሉልን ሰዎቹ እውነት ለመናገር በጣም ትውልድ እያበላሹ ነው። ይሄ በጣም ተገቢ አይደለም። ለማንኛውም ለእኔ ዩቱብ አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ፣ እስቲ አበረታቱኝ። እኔ በጣም ነው የፈራሁት። والله العظيم በሬን ቆልፌ አይደለም የተቀመጥኩት፣ ከፍቼዋለሁ በሩን ማለት ነው። ምክንያቱም ፈርቻለሁ በጣም። እኔ በጣም ነው የፈራሁት፣ እውነት በጣም ነው የፈራሁት። የሚያወሩት ወሬ በጣም ነው የሚያስፈራው እውነት።
እኔ አካበድሽ የምትሉ ካላችሁ ደግሞ እግረኛው ሚዲያ ላይ ገብታችሁ የእናቲቱንም የልጁንም ታሪክ ስሙ ማለት ነው። የዛን ጊዜ ታምኑኛላችሁ ማለት ነው። ሲቀጥል ከዚህ በፊት እነ ሀቢባም ላይ ቀርበዋል። ከዛ ደግሞ እነ ሀና ጎጅዬም ላይ ቀርባለች። ያ ነገር አላስፈራኝም። ግን እግረኛው ሚዲያ ያው እንደምናውቀው ነገሮችን ፍርጥርጥ አድርጎ ስለሚያጣራ ልክ ሲያጣራቸው የሌለ የሌለ ወሬ ነው ያወሩት እና በጣም ነው የፈራሁት። እኔ በእኔ በኩል حسبي الله ونعم الوكيل፣ አላህ ይጠብቀን ከእንደዚህ አይነት ነገር። እና ዩቱቤን subscribe እያደረጋችሁ አበረታቱኝ። ኢንሻአላህ ደግሞ በሌላ በጥሩ ቪዲዮ አላህ ከፈቀደ እንገናኛለን። ሰላም አለይኩም ወራህመቱላሂ ወበረካቱ።